ይህ እንቁ ምክሮች ነው። እንዴት ሰነበታችሁ? ዛሬም እንደተለመደው በአዲስ እንቁ ታሪክ ከተፍ ብለናል። በዚህ ቪዲዮ እንደምትደሰቱ ተስፋ አደርጋለሁ።
ምቀኛ አትሁን። አጭር አስተማሪ ታሪክ። ተኩላው፣ ቀበሮውና አንበሳው። በአንድ ታላቅ ጥቅጥቅ ያለ ደን ውስጥ ብዙ አይነት እንስሳት ይኖራሉ። በዚህ ጫካም ያሉት እንስሳት ንጉሳቸው አንበሳ ነው። በአንድ ወቅት ንጉሱ አንበሳው በጣም ታመመና ከመደበሩ ተኛ። ሁሉም እንስሳት ከቀበሮ በቀር የአንበሳው ሕመም አሳስቧቸው ምግብ እየያዙ እየመጡ ይጠይቁት ነበር። ተኩላው የቀበሮን አንበሳን አለመጠየቅ ስላስተዋለ ድሮ ከራሱ ጋር የነበረውን ቂም ለመበቀል ሲል ለአንበሳው ሁሉም እንስሳት ሕመም አሳስቧቸው ምግብ እየያዙ እየመጡ እየጠየቁ ነው። ቀበሮ ግን ያንተ ሕመም ሳያሳስባት እስካሁን መጣ አታውቅም፣ ጠይቃህም አታውቅም አለው። ይህ የተኩላው የመጨረሻ የሐሜት ቃል ሲነገር ቀበሮ በድንገት ከተፍ አለች። አንበሳውም ከተኩላው ላይ በጣም ጮኸበት። ቀበሮም የጠፋበትን ምክንያት ማስረዳት ጀመረ። ከእንስሳት ሁሉ እንደኔ የተጨነቀልህ ማን አለ? በሁሉም ጊዜ እኮ ለአንተ መድኃኒት ፍለጋ ከዶክተሮች ጋር ስዞር ነበር አለችው ቀበሮም። አንበሳም እስኪ ያገኘሽው ካለ አሳይኝ አላት። አዎ አለ። ይኸው መድኃኒትህ ተኩላን አርደህ በሱ ቆዳ ተጠቅልለህ መተኛት ነው አለችው። አንበሳውም የቀበሮን መድኃኒት ለመሞከር ተኩላውን አርዶ ስጋውን በልቶ ቆዳውን ለበሰው። ቀበሮም በመደሰት ሳቀች ይባላል። አየህ ወዳጄ፣ ከምቀኝነት ራቅ። ከመመቅኘት ይልቅ ትኩረትህን ወደ ምስጋና ዙሮ። አንተ ልዩ መሆንህን እወቅ። የሁሉም ሰው ጉዞ የተለያየ መሆኑን ተረዳ። ያንተም ያለፍክበት መንገድ ልዩ ነው። ከሌሎች ጋር በፍጹም አይነጻጸርም። ለራስህን ርኅራኄን ተለማመድ። ለራስህ ቸር ሁን። ምቀኝነት የሚመነጨው በራስ ችሎታ ከመጠራጠር ወይም በቂ ያለመሆን ስሜት ነው። ከመቅናት ይልቅ የሌሎችን ስኬቶችን አክብር። ስለዚህ ከምቀኝነት በመራቅ በራስህ እድገት ላይ ብቻ በማተኮር ራስህ የደስታና የእርካታ እንዲሁም ሰላማዊና የፍቅር ሕይወት መፍጠር ትችላለህ። አበቃን። ሰላም።